ሰላም ለሁላችሁም ይሁን የጌታ ቤተሰቦች፣ እግዚአብሔር ጸጋ ከሁላችሁም ጋር ይሁን። ጌታን እጅግ አድርገን እናመሰግናለን። የንባብ ክፍላችን የሚገኘው በያዕቆብ ምዕራፍ 5 ቁጥር 16 ላይ ያለው ነው። በዚህ በያዕቆብ ምዕራፍ 5 ቁጥር 15 እና 16 ላይ፣ በተለይም በ16ኛው ቁጥር ላይ ያዕቆብ ስለ አራት አምስት ነገሮች በአንድ ስንኝ ያስቀምጥልናል። ያም ደግሞ ምንድን ነው? የጻድቅ ሰው ጸሎት በስራዋ ድንቅ ነገር፣ ኃይለኛ ነገር፣ ታላቅ ነገር ታደርጋለች የሚል ነው። ቀደም ባለው ቪዲዮዎች የተወሰኑ ሰዎችን አንስተን ተመልክተናል። ያም አብርሃምና ሳራን እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 15 ላይ ያለውን ጌታ ኢየሱስ ክርስቶስ የተናገረውን የአባቱን የእሱን የቅርንጫፎቹንና የፍሬውን እንዲሁም ደግሞ እምነትና እምነትን ፈጣሪ ስለሆነው ነገር ተመልክተናል። ምክንያቱም እነዚህ ነገሮች ሁሉ መነሻችን ጥቅስ ጋራ የተያያዘ ነው። በያዕቆብ ምዕራፍ 5 ቁጥር 15 እና 16 ላይ መጽሐፍ ቅዱሳችን ጽኑ በሆነ እውነተኛ ባልሆነ እውነት ላይ የተመረኮዘ ጸሎት ሰው በእግዚአብሔር ፊት እንደሚጸልይ፣ ከዚህ የተነሳ እግዚአብሔር ሰምቶ ምላሽ እንደማይሰጥ የሚያስረዳ ነው። የያዕቆብ ምዕራፍ 5 ቁጥር 15 እና 16። በዛ ስፍራ ላይ ያዕቆብ የሚናገረው የጻድቅ ሰው ጸሎት፣ የጻድቅ፣ አንድ ጻድቅ ተብሎ የተጠራ ሰው የሚጸልየው ጸሎት፣ አንድ በጽድቅ ውስጥ ያለ ሰው የሚጸልየው ጸሎት፣ ድርጊቱ፣ ተግባሩ ወይም ደግሞ የሚጸልየው ጸሎት የሚያመጣውን ዋጋ ያስቀምጥልናል፣ አስቀምጦልናል። ከዚህ የተነሳ ጽኑ በሆነ እውነተኛ ባልሆነ እውነት ላይ የተመረኮዘ ጸሎት እንዳለ፣ ጽኑ በሆነ እውነተኛ ባልሆነ እውነት ላይ ተመርኩዞ ሰው እምነት እንደሚፈጠርለት፣ የሚያምነው ነገር የሚጠቅመው ሳይሆን የሚጎዳው እንደሆነ የዘረዘርኳቸው ሰዎች ምሳሌ ናቸው። አብርሃምና ሳራ ከያዕቆብ ምዕራፍ 5 ቁጥር 15 እና 16 ጋር ተያይዞ ማለት ነው። በጥቂቱ ለማንሳት አንዳንድ ነገሮችን አንስቼ ወደ ዛሬው መልእክቴ እገባለሁ። እግዚአብሔር ቃል ኪዳን ገብቶለታል። አብርሃም ቃል ኪዳን ሲገባለት ለቤተሰቡ ቃል ኪዳን እንደገባለት፣ እግዚአብሔር እንደጠራው፣ እግዚአብሔር ወደ ጠራው ስፍራ እንደሚሄድ እንዳመነ ሲነግራቸው አምነው እሱ በተናገራቸው ልክ አብርሃም የመንፈሳዊ መረዳት ቁመና አብረውት ሄደዋል። ደግሞም ትክክል ነው፣ ተቀብለውታል፣ አምነውታል። እግዚአብሔር እንዳለው ተነስተው ተንቀሳቅሰው ሄደዋል። ያሉበት ስፍራ ላይ እንደረሱ መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 12 ላይ እግዚአብሔር በራእይ እንደተገለጠለት፣ እግዚአብሔር ደግሞ እንዳለው ተነስቶ ወደ ከነዓን ምድር እንደሄደ መጽሐፍ ቅዱስ ይዘግብልናል። በእውነት ላይ የተመሰረተ እምነት ነበረውና በመንገዱ እንከን አልገጠመው፣ እንከንም ቢገጥመው ተሻግሮ ሄዷል፣ አልፏል፣ ደርሷል። ነገር ግን እግዚአብሔር ካስገባው በኋላ በዛች ምድር ላይ መጽሐፍ ቅዱስ እንደሚናገር ምን ተነሳ ነው የሚለው? በ12ኛው ምዕራፍ ዘፍጥረት ቁጥር 10 ላይ ረሃብ ተነሳ። እንደዚህ ይላል። በዚያ ምድር አብርሃም አምኖ እውነተኛ የሆነ እውነትን በተቀበለበትና በተፈጠረለት እምነት ተንቀሳቅሶ በገባበት ምድር ላይ ረሃብ ተነሳ። ያልጠበቀው ነገር ተከሰተ። እግዚአብሔር ከሀገሩ አውጥቶ ግባ ወዳለው ስፍራ፣ የእሱ ፈቃድ ወዳልሆነ ግን የእግዚአብሔር ፈቃድ ወደበት ስፍራ ገብቶ ያጋጠመውና የተከሰተው ነገር እግዚአብሔር ከሚናገረው ከተናገረው ነገር ጋር contradict የሚያደርግ ነው፣ የሚጋጭ ነው። ስለዚህ በዛ ስፍራ ላይ አምኖ የገባበት፣ አምኖም በማመኑ በተፈጠረለት እምነት የገባበት ምድር ላይ፣ እግዚአብሔር ተናግሮት የገባበት ቦታ ላይ፣ ስፍራ ላይ ረሃብ መጣ።
ጽኑ ረሃብ ገብቶ ነበረ። የረሃቡን ጥልቀት ሲነግረን መጽሐፍ ቅዱስ ጽኑ ነበር ይላል። ማንም ረሃቡን ሊቋቋም የማይችልበት ደረጃ ላይ እንደነበረ የሚያመለክተን ቃል ነው። ጽኑ ረሃብ ገብቶ ነበረ። ያላቸውን እንኳን ቆጥበው ቢበሉ ረሃቡን የሚሻገሩት አልነበረም። ምናልባት እግዚአብሔርን እንኳን ባያምኑት፣ እግዚአብሔር አይመጣም ብለው ቢያስቡ፣ እንደ ባለ አእምሮ፣ እንደ ሰው መንፈሳዊ ሰው እንደሆነ ሳይሆን፣ እግዚአብሔር ሰምቶ ወደ ተስፋይቱ ምድር ወይም ደግሞ እግዚአብሔር ወዳለው ምድር እንደገባ አይነት ሰው ሳይሆን፣ እንደ ማንኛውም አካባቢው እንደሚኖሩ ሰዎች አስቦ የሚበሉትን ቀንሰው፣ የሚጠጡትን ቀንሰው፣ እንዘገይ እንኳን ቢሉ፣ እንቆይ በዛው ምድር እንኳን ቢሉ፣ ረሃቡን የሚቋቋሙት ስላልሆነ አብርሃም ከነበረበት ስፍራ ተነስቶ ምግብ አለ ተብሎ የሚነገርበት ስፍራ ላይ መንቀሳቀስ እንደጀመረ፣ ለመጀመር እንዳሰበ መጽሐፍ ቅዱስ ይነግረናል። መሰረተ ቢስ ከሆነ እውነት ላይ ተነስቶ የሚፈጠረው እምነት እግዚአብሔር አይሰማውም፣ እግዚአብሔር ሰምቶ መልስ አይሰጠውም። ብዙ ጊዜ ለጸሎት ትልቁ ችግር መሰረተ ቢስ በሆነ የጸና ግን መሰረተ ቢስ እውነት ያልሆነ እውነት ላይ ተመርኩዞ የሚመጣ፣ በነፍስ ላይ የሚመጣ እምነት እግዚአብሔራዊ አይደለም። ያዕቆብ ይህንን ሲያረጋግጥልን የጻድቅ ሰው ጸሎት፣ ስለ ጸሎቱ ሳይሆን ቀድሞ የሚናገረው ጻድቅ በጽድቅ ውስጥ በየትኛውም አይነት ሁኔታ በጽድቅ ውስጥ ያለ ሰው ጸሎት ወደ እግዚአብሔር ሲሄድ ምላሽ አለው፣ ይመጣል። እግዚአብሔር ታላቅ ድንቅ ኃይለኛ ነገር ያደርጋል። በእውነተኛ እውነት ላይ የተመሰረተ እምነት እግዚአብሔራዊ ነውና እግዚአብሔርም ሰምቶት ምላሽ ይሰጠዋል። አብርሃም እግዚአብሔር ጠርቶት ገባ። በገባበት ምድር ላይ፣ በራሱ ፍቃድ ባልሆነው ምድር ላይ፣ ከሀገሩ ወጥቶ አሁን ሌላ ሀገር ባለበት ቦታ ላይ ጽኑ ሊቋቋመው የማይችል ረሃብ እንደተከሰተ ለመጣው ረሃብ የወሰደውን እርምጃ መጽሐፍ ቅዱስ እንደዚህ ብሎ ይገልጽልናል። ረሃብ ገብቶ ነበር። ከዚያም የተነሳ አብርሃም ለጥቂት ጊዜ በዚያ ለመኖር ወደ ግብፅ ወረደ የሚል ቃል እናገኛለን። ከእግዚአብሔር መለኮታዊ አሰራር ውጪ ነው የምናገረው። በዛ በአብርሃም ድካም ውስጥ አልፎ እግዚአብሔር ጣልቃ ገብቶ ከሰራው ነገር ውጪ ነው የማወራው። አካባቢውን ሲያይ አካባቢው ላይ ሊቀመጥበት የማይችል ነገር ተከስቷል። ስለዚህ ከአካባቢው ተነስቶ በነፍሱ ላይ ለተፈጠረው እምነት ለሚስቱ እንደዚህ አላት ይላል። ግብፅ ለመግባት ጥቂት ጊዜ ሲቀረው ምን ማለት ነው? አካባቢው የፈጠረለት እውነት ያልሆነ እውነት፣ እውነትም ያልሆነ እውነት የፈጠረለት እምነትን ተከትሎ መንገድ ሲጀምር አዋጪ የሆኑ ነገሮችን ለሳራ ሲነግራት እንሰማለን። ይሄው ሰው ነው እግዚአብሔር ተገለጠልኝ፣ አገራችንን ለቀን እግዚአብሔር ወደ ተናገረው ሰፈር፣ ወደ ተናገረው ስፍራ፣ ወደ ተናገረው ቦታ እንሄዳለን ያለው። የመጀመሪያው መስማትን የሚያስቀለብስ ነገር ነው እዚህ ቦታ ላይ አብርሃም ያደረገው። ግብፅ ለመግባት ጥቂት ጊዜ ሲቀራቸው፣ ጥቂት ጊዜ ሲቀረው አብርሃም ሚስቱን ሶራን እንዲህ አላት፣ መቼም አንቺ ውብ ነሽ፣ ውብ ሴት መሆንሽን አውቃለሁ። ግብፃውያን አንቺን በሚያዩበት ጊዜ ይቺ ሚስቱ ናት ብለው እኔን ይገድላሉ። ተናግሬያለሁ። አንዳንድ ነገሮችን ለመዳሰስ ያህል ብቻ ነው። እግዚአብሔር ካለው ምድር ላይ ሲወጣ ምርኩዝ ያደረገው በውስጡ የተፈጠረለት እምነት እግዚአብሔር ጋር የሚጋጭ ነው። እግዚአብሔር እንዳላለው የምታውቁት ልጁ ይስሐቅ ከተወለደ በኋላ አብርሃም በነበረበት ቦታ ላይ እንደዚሁ ጽኑ ረሃብ ተከስቶ ስለነበረ እግዚአብሔር እንደዚህ አለው። አብርሃም በራሱ የተንቀሳቀሰ እንደሆነ የሚገልጥ ቃል ነው። በአባትህ ጊዜ ይሄ ረሃብ ነበር። አባትህ ይሄንን ስፍራ ለቆ ሄዷል። አሁን ግን በተከሰተው ረሃብ አንተ ይሄንን ስፍራ ለቀህ ወደ ግብፅ እንዳትሄድ ብሎ ሲለው እንሰማለን። እውነተኛ ባልሆነ እውነት ላይ የሚመሰረት እና የሚመጣ እምነት እግዚአብሔር አይሰማውም፣ መልስም አይሰጠውም። የጻድቅ ሰው ጸሎት፣ በጽድቅ ውስጥ ያለ ጸሎት፣ እንደ እግዚአብሔር ፈቃድ የሆነ ጸሎት፣ ከሰማይ በመጣ በተመረኮዘ የሚደረግን ጸሎት እግዚአብሔር ይሰማና ይመልሳል አለ ያዕቆብ 5:15 እና 16 ላይ። አሁን ግን አብርሃም እርምጃው የሱ ነው። ነፍሱን ለማትረፍ የሄዳቸው እርምጃዎች እነዚህ ናቸው። ግብፃውያን አንቺን በሚያዩ ጊዜ ይቺ ሚስቱ ናት ብለው እኔን ይገድላሉ፣ አንቺን ግን ይተውሻል። ስለዚህ ለአንቺ ሲሉ እንዲንከባከቡኝ፣ አዲሱ ትርጉም እንዲህ ነው የሚሉት፣ ለአንቺ ሲሉ እንዲንከባከቡኝ፣ አንቺን በማየት ውበትሽን በማየት በአንቺ ውስጥ እኔን እንዲያዩ፣ አንቺን ሲንከባከቡሽም ወንድሟ አለ ብለው እሷን በሚያስቀምጧት ቦታ ላይ እኔም እንድቀመጥ፣ አንቺ በምትሆኝበት ቦታ ላይ እኔም እንድሆን፣ ምናልባትም በሌላ ስፍራ እንኳን ቢሆን አገሪቱ ላይ የሚከሰት ነገር እኔን እንዳያገኝ፣ ሲንከባከቡሽ አውቶማቲካሊ እኔንም እንዲንከባከቡ፣ ሲንከባከቡሽ እኔንም በዛው እንዲያስቡኝ ብሎ ሰምቶ በውስጡ ከተፈጠረለት ሰማያዊ እምነትና ሰማያዊ እውነት ሲለቅ በራሱ እጅ የራሱን ነፍስ የራሱን ቀጣይነት ያለው ነገር ሲወስድ እናያለን። እግዚአብሔር የሚሰማው ጸሎት እንደ እግዚአብሔር ቃል የሆነን ጸሎት ብቻ ነው። እግዚአብሔር ማንኛውንም ጸሎት አይደለም የሚሰማው፣ ደግሞም ማንኛውንም ጸሎት አይደለም የሚመልሰው። አጥብቆ ይህ ያዕቆብ ምን ብሎ ነው የሚያስተምረን? የጻድቅ ሰው ጸሎት በስራዋ ታላቅ ኃይለኛ ድንቅ ነገርን ታደርጋለች። እግዚአብሔር ጣልቃ ይገባል። ስለዚህ ለአንቺ ሲሉ እንዲከባከቡኝ በሕይወትም እንድተርፍ በውስጡ የተፈጠረለት እምነት ስጋት ያመጣው እምነት ነው። በውስጡ የተፈጠረለት እምነት እንዳይሞት በማሰብ የተፈጠረለት እምነት ነው። ከእውነት በራቀ እውነት ላይ የተመሰረተ እምነት በውስጡ እንዲፈጠርለት ብቻ ሳይሆን ባመነውም በውስጡ በተፈጠረውም አካባቢውን ተመርኩዞ በመጣው እምነት ተመርኩዞ እርምጃ እንዲሄድ፣ ሊሄድበት ባለበት ምድር ላይ ሊሰነብት ሊያስችለው የሚችለው ነገር ይሄ ብቻ እንደሆነ በማሰብ አሁን ከእግዚአብሔር እይታውን ሲያነሳ በሕይወት ለመኖሩ ምክንያት ልትሆን የምትችለው ሚስቱና ሚስቱ ብቻ እንደሆነች፣ እሷ በምታደርገው ጣልቃ ገብነት የእሱ ሕይወት እንደሚረዝም ሲናገር እንሰማለን። ያዕቆብ በተቃራኒው ነው የሚነግረን የጻድቅ ሰው ጸሎት። አብርሃም ከእግዚአብሔር ሰምቶ ለቤተሰቡ ሲናገር እግዚአብሔር አብርሃም ከሚናገረው ጋር ነበር። እዚህ ቦታ ላይም አብርሃም ለሚስቱ ይሄንን ሁሉ ሲነግራት እዛም እግዚአብሔር ነበር፣ በመካከላቸው እግዚአብሔር ነበር። ታዲያ እግዚአብሔር ምንም አላለም፣ ዝም አለ። አብርሃምም በግብፅ ምድር እንደደረሰ ግብፃውያን ሶራ እጅግ ውብ ሴት እንደሆነች አዩ። የፈርዖንም ሹማምንት ባዩአት ጊዜ ለፈርዖን አድንቀው ነገሩት። ካላት ውበት የበለጠ አድንቀው ነገሩት። ለገዢዎች፣ ለባለስልጣን፣ አቅም ላላቸው፣ ጉልበት ላላቸው፣ ብዙ ነገር በእጆቻቸው ላሉ፣ ምንም በቤታቸው ፍርሃትና ድንጋጤ ለሌላባቸው ሰዎች መልእክት አደረሱ። የፈርዖንም ሹማምንት ባዩአት ጊዜ ለፈርዖን አድንቀው ነገሩት። ወደ ቤተ መንግስትም ወሰዷት። አብርሃም እግዚአብሔር ካለው ነገር ወጥቶ በአእምሮው ብዙ ነገር ሲያስተካክል ይታያል። የሚያስተካክለው ነገር ይውሰዱሽ፣ ባንቺ ምክንያት ግን እኔን እንዲንከባከቡኝ። እዚህ ውስጥ ታላቅ መለኮታዊ ጥሪ፣ መለኮታዊ የሆነ የእግዚአብሔር ጣልቃ ገብነት አለ ብለው ለሚሉ፣ አለ ብላችሁ ለምትሉ ለእናንተ እሱን አይደለም እያነሳው ያለው። መጽሐፍ ቅዱስ የሚነግረን በእነዚህ ጊዜያቶች ውስጥ የአብርሃምን እርምጃና የእግዚአብሔርን በሌላ መንገድ ጣልቃ ገብነትን ነው የሚያሳየው። በደከመበት ነገር ውስጥ እግዚአብሔር ጣልቃ ገብቷል እንጂ አብርሃም እግዚአብሔር ጣልቃ እንደሚገባ አስቦ ከከነዓን ወደ ግብፅ አልተንቀሳቀሰም። አብርሃም ጣልቃ እንደሚገባ አስቦ ግብፃውያን ሲያገኙሽ ይወስዱሻል፣ ይወዱሻል፣ ያኖሩሻል፣ እኔንም ይንከባከባሉ ብሎ እግዚአብሔር ያስጥላል ብሎ አይደለም ያለው በጭራሽ። እንዲህ ተብሎም አይተረጎምም። በአብርሃም ድካም ውስጥ ነው እግዚአብሔር ጣልቃ የገባው። ነገር ግን አብርሃም ይሄ እርምጃው የራሱ እንደመሆኑ ለማመልከት መጽሐፍ ቅዱስ ምን ይለናል? ይስሐቅን እግዚአብሔር አባትህ ከዛ ተነስቶ ወደ ግብፅ ምድር፣ ከረሃቡ ተነስቶ ወደ ግብፅ ምድር እንደሄደ፣ እውነተኛ ባልሆነ እውነት ላይ በተመሰረተለት እምነት ተነስቶ ወደ ግብፅ ለመንቀሳቀስ ብቃት እንደሆነለት፣ ጉልበት እንደሆነለት፣ አንተ አሁን ከመጣው ረሃብ የተነሳ አባትህ አብርሃም እንዳደረገው እንዳታደርግ ብሎ ሲከለክለው እናያለን። ከለከለው። አብርሃም ያደረገው ነገር ትክክል እንዳልሆነ ነው እግዚአብሔር የተናገረው። በጣልቃ ገብነት አድኜዋለሁ እንጂ አብርሃም እኔ ጣልቃ እንደምገባ አስቦ አምኖ ያደረገው አይደለም እያለው ነው ለይስሐቅ። በእርሷ ምክንያት ፈርዖን አብርሃምን አክብሮ አስተናገደው። Smart ነው። Wow! ውበቷ ምን ሊያመጣ እንደሚችል ገብቶታል፣ ያውቃል። ፈርዖን አስተናገደው። በጊዜው የነበረ ፈርዖን፣ ገዢ የነበረው ገዢ በጣም በሚገርም ሁኔታ እንዳስተናገደው መጽሐፍ ቅዱስ ይነግረናል። በሳራ ምክንያት አብርሃምን ንጉሱ አስተናገደው፣ ተሳካለት። የተሳካልን ነገር ሁሉ የእግዚአብሔር እጅ የለበትም። ስለተሳካልን እግዚአብሔር መንገድን አቅንቷል አይባልም። ስለሆነልን እግዚአብሔር ከሰው ጋር የመሆኑ መገለጫ አይደለም። የእግዚአብሔርን ምሕረት የእግዚአብሔርን ርኅራሄ የሚያሳይ ብቻ ነው። በጎችን፣ ከብቶችን፣ ተባዕት እንስት አህዮችን፣ ወንድና ሴት አገልጋዮችን እንዲሁም ግመሎችን ሰጠው። አብርሃም ቀድሞ ግብፅ የገባ አልነበረም። ቀድሞ ግብፅ ላይ የሄደ ሰው አልነበረም። ሳራን ሳያገባ ወይም ሳራን አግብቶ አስቀድሞ ግብፅ ላይ ሄዶ የነበረ ሰው አልነበረም። ግን ሲያይ ግብፅን ያየው በሳራ ውስጥ ነው። ግብፅን የተመለከተው አገርን ልቀቅና ውጣና ወደ ከነዓን ግባ ባለው በእግዚአብሔር ውስጥ አልነበረም። በሳራ ውስጥ አየ። የአእምሮ ሰው አደረገው። የሚያየው ነገር ሊያመጣለት የሚችለውን ትርፍ አሰበ። በሳራ በኩል የሚያገኘውን መልካም የሚባሉ ነገሮች እንዲንከባከቡኝ ነው የሚለው። ተመለከተ፣ ደግሞም ሆነለት። ስለሆነለት እግዚአብሔር ከሱ ጋር ነበረ አይደለም የምንለው። እግዚአብሔር በየትም ስፍራ አለ። ሰው በደከመበት ገብቶ እግዚአብሔር ዓላማውን ማድረግ ይችላል። የመለኮት ጣልቃ ገብነት የተናገረውን በሰው ውስጥ ድካም ውስጥ ገብቶ መፈጸም ይችላል። እውነቱ ይሄ ነው። ስለዚህ አብርሃም እንዳለው ዓላማው፣ ያሰበው፣ እቅዱ፣ ፕሮግራሙ ሁሉ ተሳካ። ሚስቱን ወስደው ሌላ ነገር ሲሰጡት ሲቀበል እናያለን። እግዚአብሔርም ይላል ያለ አብርሃም ያለ ሳራ ማነሽ? የአብርሃም እህት ነኝ። መጽሐፍ ቅዱስ እህቱ እንደሆነች ይነግረናል። እሱን እዚህ ውስጥ በጭራሽ አናነሳም፣ አልተጻፈልንማ። አብርሃም ያለው ትክክል ነው፣ እህቴ ነች ማለቱ አናነሳም። እሱ never፣ በምንም መንገድ እንዲህ ተብሎ አይተረጎምም፣ አይተረጎምም። መጽሐፍ ቅዱስ ሲናገር በ12ኛ ምዕራፍ 17ኛ ቁጥር ላይ እግዚአብሔርም የሚል ቃል እናገኛለን። ብቻውን ያለ አብርሃም ያለ ሳራ። ማነሽ? የአብርሃም ወንድም ነኝ። እሷ ማነች? እህቴ ነች። ጽኑ በሆነ እውነተኛ ባልሆነ ነገር ላይ የተመሰረተ እውነት የሚፈጥረው እምነት ሁሉ ከእግዚአብሔር አይደለም። ደግሜ ላንሳ፣ ያዕቆብ በ5ኛው ምዕራፍ ቁጥር 15 እና 16 ላይ የጻድቅ ሰው ጸሎት፣ ጻድቅ ጸሎቱን የሚያደርገው እውነት ላይና እውነት ላይ ነው። እግዚአብሔር ጽድቅ ስለሰጠ በጽድቅ ውስጥ በመቆየት እግዚአብሔር መልስ እንደሚሰጥ ነው ያዕቆብ የጻፈልን። እግዚአብሔር የሰማው ጸሎት ምን አይነት ጸሎት እንደሆነ ነው የጻፈልን። ጌታ ኢየሱስም ደቀ መዛሙርት ሲናገሩት ሲጠይቁት የተናገረው ይህን ነው። ጌታ ሆይ ጸሎትን አስተምረን ብለው ሲሉ ጌታ እንደዚህ ብሎ ነው የጀመረላቸው። በሰማያት የምትኖር አባታችን ሆይ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የትኛውም ነገር ከመንፈሳዊ ዓለም ከእግዚአብሔር ቃል ውጪ ተፈጥሮ በውስጣችን ከመስማት የተነሳ የሚፈጠርልን እምነት ሁሉ እግዚአብሔራዊ አይደለም። ስለዚህ ያዕቆብ የሚነግረን ምንድን ነው? ለመጸለይ ከሚያስነሳን ነገር አንዱ የእግዚአብሔር ቃል ነው። እንድንጸልይ ከሚያንደረድረን፣ ከሚያስነሳን፣ መሰረት እንድናደርገው ከሚያስፈልገው ነገር አንዱ ያዕቆብ የሚነግረን ይሄን ነው። ጽድቅ ያለበት ጸሎት፣ ከጽድቅ የወጣ ጸሎት፣ ከእግዚአብሔር ፈቃድ ጋር የሚሄድ ጸሎት፣ እንደ እግዚአብሔር ፈቃድ የሚሆን ጸሎት በስራዋ ምላሽ ይሰጣል እያለ ነው። ድንቅ ነገር መልስ አላት። ለምን? እግዚአብሔር የሚጸልየውን ሳይሆን በሚጸልየው ሰው ውስጥ የተደረገውን ያ የእግዚአብሔር ፈቃድ የሆነውን የእግዚአብሔርን ቃል እንዲሁም ልጁ ክርስቶስ ኢየሱስን ስለሚመለከት ማለት ነው። ክብር ለኢየሱስ ይሁን።